ዝማሬ መላእክት ያሰማችሁ። የቅዱሳንን ሁሉ ጉባኤ የባረከ እግዚአብሔር የእኛንም መሰብሰባችን ብሩክ ቅዱስ እንዲያደርግልን ቅዱስ ፈቃዱ ይርዳን። እንደምን ሰነበታችሁ? እንኳን ለደብረ ዘይት በሰላም አደረሳችሁ። አሜን። እንኳን ደግሞ በዓይነ ሥጋ አብረን እየተያየን በአካለ ሥጋ ቁመን ለማመስገን አበቃን። ጊዜ እንደ ቀላል የምናያት ግን አቶ ይቅሬ አርብ አርብ ሊያስተምር እዚህ ሲቆይ ይቆምና ሁልጊዜ ነው፣ አንድ ቀን አትቀርም ያች አባባል ናት። ምን ይላል? ብዙዎቹ ይላል፣ ብዙዎቹ ያልደረሱባትን ማለፍ ያልቻሏትን አሳልፎ ካልደረሱባት ጊዜ አድርሶ በቤተ መቅደሱ ስላገናኘን የእግዚአብሔር ስም የተመሰገነ ይሁን ብሎ ያመሰግናል ሁልጊዜ። ብዙዎቻችን ምን ያህል እንደምታስተውላት አላውቅም፣ እኔ ግን ይችን አስተውላታለሁ። በነገራችን ላይ በተደጋጋሚ እኔ ያልያዝኩትም እንጂ ቁጥሩን፣ ዓለም በቀን ስንት ሰዎች ነው የምትቀብረው? በዓመት 56 ሚሊየን፣ በቀን 153 ሺህ ሰዎች። አሁን እንግዲህ ይሄ የሚታወቀው ማለት ነው። በዚህ በጉግል ላይ የሚመዘገበው ማለት ነው። ሰዎችን ዓለም ትቀብራለች። እንግዲህ ያን ያህል ደግሞ ትቀበላለች ማለት ነው። ያን ያህል ደግሞ ተቀበላለች። እንግዲህ ከዚያ ውስጥ ተርፈን ነው አሁን ይሄ ዓለም በቀን የምትሸኘው ሲሆን፣ በቀን ደግሞ እየተሰነካከለ መቆም መቀመጥ አቅቶት በቤት የሚውለውን ሳንቆጥር ማለት ነው። ወይም አለ አይባልም ወይም ሞተ አይባልም። እንደዚያ ብሎ የሚኖረው ማለት ነው። እንግዲህ ይቺ በቀን 353 ሺህ ልጆቿን ወይም ሰዎችን በየቀኑ የምትቀብር ዓለም አሁን ደግሞ ሌላ ተጨማሪ እንትን አግኝታለች፣ ስራ ይዛለች ማለት ነው። ተጨማሪ ስራ ተፈጥሯል ለሞትና ለመቃብር ማለት ነው። እንዲህ አይነት ነገር ምናልባት ብዙዎቻችን በእኔ እድሜም ወይም ከኔ እድሜም በላይ ያላችሁት ሰዎች አሁን እንደምናየውና እንደምንሰማው ያሉ ነገሮች ብዙ እንደዚህ ዓለም አቀፍ ሆኖ ገጥሞን አያውቅም። ግን በእኔ እድሜም ከእኔ እድሜ እንኳን ባነሱ ሰዎች በአንዳንድ ትንንሽ መንደሮች፣ በተለይ እንደኛ ሀገር ባለው፣ እንደ አፍሪካ ባሉ ሀገሮች ትንንሽ መንደሮችን እየዘጋ የሚሄድ ወረርሽኝ አሳልፈናል፣ አሳልፈናል። በእኔ እድሜ እኔ ባደግኩበት አካባቢ ይሄ አሁን ተስቦ ነው መሰል የሚባለው፣ እነ አቶ ስማን ያውቃሉ። ተስቦ የሚባለው አካባቢው በሙሉ ያለው ሰው አልቆ ቀባሪ ወደዚህ አካባቢ አይሄድም። ብዙ ሰዎች ሳይቀበሩ በዚያ የሚቀሩበት ጊዜ አይተናል። ግን ብዙ ጊዜ የድሃ ሀገር ጩኸት ስለሆነ ሳይሰማ ይቀር ነበረ። እግዚአብሔር በቸርነቱ የቀደመውን ያስማቸው። እኛንም ደግሞ ከአሁኑ እና ከመጣውም እንዲሰውረን ቅዱስ ፈቃዱ ይርዳን። እንደዚህ አይነት ነገሮች በሚከሰቱበት ጊዜ ክርስቲያን እንደ ክርስቲያን የአባቴ አስተሳሰብ አሁን ይሰራል መሰለኝ። አንድ አባት ነበሩኝ። እኔ አባ ኤዎስጣቴዎስ የሚባሉ የእግዚአብሔር ሰው ያገኘኋቸው ካደግኩ በኋላ ነው። ስራ ከጀመርኩ በኋላ፣ ትዳር ስመሰርትም በሕይወት ነበሩ። ህልም ሲያዩ እንደዚህ አይነት የሚያስደነግጡ ነገሮች ዓለም አቀፍ የሚሆን ብሔራዊ ችግር ሲፈጠር አይ ይሉና፣ አባባ ምንድን ነው? እንዲያው እሳቸው ሲደነግጡ እንደነግጣለን ሁላችንም። ምንድን ነው አባባ ስንላቸው፣ አይ ምንም አይደለም፣ ተግተን እንድንጸልይ ነው ይላሉ። ምንም አይደለም፣ አትደንግጡ፣ ምንም አይደለም፣ ተግተን እንድንጸልይ ነው ይሉ ነበርና ተግተን እንድንጸልይ ያደርጋል። አንዱ እሱ ነው። ሌላው ደግሞ እንድንማር ይጠቅማል። እንድንማር ይጠቅማል። ምንድን ነው የምንማረው? ጸሎት ብቻ ሳይሆን ራሳችን በየትኛውም ጊዜ፣ በየትኛውም ጊዜ ተዘጋጅተን የዘላለም ቤታችን መጠበቅ እንዳለብን ያስተምራል። መቼም ቢሆን ክርስቲያን ተዘጋጅቶ የዘላለም ቤቱን መጠበቅ አለበት።
ደጋግሜ የተናገርኩት በቤተ ክርስቲያን አንድ ቃል አለ። አብድ ውእቱ ዘይሄሊ ካልአ ዘእንበለ ርስቱ ዘውእቱ መቃብሩ። ርስቱ ማለት ርስት ማለት መቃብር ነው። ከርስቱ በቀር ከመቃብር ውጭ ሌላውን ነገር የሚያስብ ሰው ሰነፍ ነው ይላል። ከርስቱ ከመቃብር በቀር ሌላውን ነገር በዚያ ጊዜውን የሚያሳልፍ ሰው እሱ ሰነፍ ነው ይባላል። ስለዚህ ለዘላለም ርስታችን ለመንግስተ ሰማያት ራሳችን ለማዘጋጀት እንዲህ አይነት ነገሮች ይጠቅማሉ። እንግዲህ ሁሉንም በያሉበት እግዚአብሔር እንዲረዳ ቅዱስ ፈቃዱ ይርዳን። ቅድም አንድ ነገር አንስቼላችሁ ነበረ። እንዲህ አይነት ትንሽና ትልቅ የሚባሉ በተለይ እንደዚህ ዓለም አቀፍ የሆነ ችግር መሳይ ነገር በሚፈጠርበት ጊዜ ብዙ ሰዎች የጽድቅ ትርፍ ይነግዳሉ። ብዙ ሰዎች ደግሞ የኃጢአት ትርፍ ያተርፋሉ። እንደምታዩት በዚህ አሁን እንደዚህ አይነት ትንሽ ነገር ዓለምን ስለገጠመች በተለይ እንደኛ ሀገር ባሉ ድሃ ሀገሮች በጣም የሚገርም ነገር ትሰማላችሁ። እግዚአብሔር እንዲህ አይነቱን ሰው እንዲህ አይነቱን የሰውን ልጅ ቢቀጣ ምን ይገርማል እንድትሉ ያደርጋቸዋል። አሁን የሚደረገው ነገር ለምሳሌ ምን ያህል ድሆች እንዳሉ ምን ያህል ጦማዳሪዎች ሰዎች እንዳሉ በሚታወቅበት ሀገር ትንሽ ምክንያት ፈጥሮ እንደገና ደግሞ እነዚያ ጦማዳሪዎች ሰዎች በሽታ ሳይይዛቸው በረሃብና በምግብ እጦት እንዲያልቁ ለማድረግ ነጋዴዎቻችን የሚያደርጉት ነገር ስታዩ እውነት እግዚአብሔር እንዲያው መርጠህ ብታደርገው እኮ እነዚህ ሰዎች እኮ ብትቀጣቸው ምንም አይደለም አያሰኝም? ያሰኛል። በዚያ ደግሞ አንጻር ሳይንቲስቶቻችን ደግሞ ይግባራል። በእኛ ማህበረሰብ የሚገርም በእኛ ማህበረሰብ ጉንፋን ይዟችሁ 15 ሰዎች ቢጠይቋችሁ 15ቱ ሰዎች 15 አይነት መድኃኒት ያዙላችኋል። ታውቃላችሁ አይደል? አሁን ጉንፋን ይዟችሁ አባታችን ጉንፋን ይዞ ነው፣ አዎ፣ አሃ ነጭ ሽንኩርት አፍለህ ጠጣጣበት ይላል አንዱ። አባታችን ጉንፋን ይዞ ነው፣ አዎ፣ አይ ዝንጅብል እኮ ጥሩ ነበረ። አባታችን ጉንፋን ይዞ ነው፣ አዎ፣ ጤና አዳም የለህም እንዴ? እሱን ለምን አትወስድም? አባታችን ጉንፋን ይዞ ነው፣ አዎ፣ እንዴ ሙቅ እኮ ጥሩ ነው፣ አባታችን እሱን ለምን አትጠጣም? አባታችን ጉንፋን ይዞ ነው፣ አዎ፣ እንዴ አድቢል እኮ ጥሩ ነው፣ ራስን ሲያምህ ደግሞ እሱን ውሰደው። አሁን 15 ሰዎች ከጠየቋችሁ ስንት መድኃኒት ታገኛላችሁ ማለት ነው? 15 አይነት መድኃኒት ታዘዝላችኋል ማለት ነው። ስለዚህ እኛ ሁላችንም ምን ሆነች ነን ማለት ነው? ዶክተሮች ነን ማለት ነው። ግን ዶክተርነታችን ለራሳችን የማናውቅ ዶክተሮች ነን ማለት ነው። በሌላ በኩል እንደዚያ ስንል እንኳን የሚገርማችሁ ነገር ጉንፋን የያዘውን ሰው ልንጠይቅ በምንወጣበት ጊዜ ጉንፋን እንዳይይዘን እንኳን አንጠነቀቅም። አይገርምም? ዝም ብለን እንደው ያን ጉንፋን የያዘው ሰው ዝም ብሎ እንትን የምንለው አንጠነቀቅም። ግን ጉንፋን ለያዘው ሰው ግን 30 መድኃኒት የሚያዙ 30 ሐኪሞች አሉ። ሰው የሚያውቀውን ነገር ወገኑ እንዲድንበት መምከር ክፉ ነው እያልኩ አይደለም። አሁን የሚገርማችሁ ነገር ለምሳሌ እኔ ጉንፋን ለሚይዘው ሰው ነጭ ሽንኩርት ወይም ዝንጅብል ጥሩ መሆኑን ካወቅኩ ያስ ወገኔ ያለምንም በቀላሉ ያን ወስዶ እንዲድን መንገሬ ክፉ ነው ብዬ አይደለም፣ ክፉ ነው እያልኩ አይደለም። እንዲው ሁኔታውን ስናገር ነው። አሁን በዚህ አጋጣሚ ታዲያ እርግማቸው አሁን በእኛ ሀገር በዓለም ዙሪያ የተለያዩ ሰዎች እንግዲህ የሚያወሩትን አናውርም። ለእኛ በልክ በእኛ ሀገር ደግሞ ይሄ ያድናችኋል፣ ይሄ አስቀድማችሁ ብትወስዱ ይሄን ጥሩ ነው፣ ይሄን ጥሩ ነው። ሌላው ቀርቶ አይታችሁ እንደሆነ ሌላው ቀርቶ አርፈው የተቀመጡ በጸሎታቸው የሚያግዙንን በትሩፈታቸው የሚያጸድቁንን የገዳም አባቶቻችን ስም እንኳን የገዳም አባቶች እንዲህ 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 ብለዋልና ይህንን በዚህ ሰዓት በዚህ ይሄ የጥንቆላ መንፈስ በቤተ ክርስቲያን ያካሂዳሉ ሰዎች። ተመልከቱ። ደግሞ ዘመኑ ጥሩ ነው። የጥንቆላ መንፈስ ነው ይሄ። የጥንቆላ መንፈስ በዚህ ሰዓት በዚህ ቀን ይሄ የጥንቆላ መንፈስ ነው እንጂ መንፈሳዊ ሕይወት አካሄድ አይደለም። ስለዚህ በእንደዚህ አይነት ነገሮች ይገርማችኋል። አንዳንድ ሞኞች ሰዎች የእነዚያንን የጥንቆላ መንፈስ የማይሰራ ክፉ እና ሰውነትን አቃጥሎ የሚጥል እንትን ቀጥቅጠው ጠጥተው ከበሽታው ይልቅ እኳ ብዙ ሰዎች እኳ አስቀድመው ሊሞቱ ይችላሉ። በእንደዚህ ጊዜ መታለል ጥሩ አይደለም። መታለል በትንሹም በትልቁ መታለል መታለል ነው። መታለል ጥሩ ነው። ስለዚህ ማንም እንዳያታላችሁ ተጠንቀቁ።
በእንደዚህ እንዲህ ይህን ነገር እንደ ቀላል ነገር አታዩት። ስህተት የሆነውን ነገር ደግሞ ስህተት ነው ማለት መቻል አለብን። በተለይ በዚህ እንደዚያ ካላልን ተያይዞ መጥፋትን ይፈጥራል። እሺ፣ ተያይዞ መጥፋትን ያመጣልና እንዲህ አይነት ነገሮችን ማቆም አለብን። ሌላው እንዲያው በዚህ ጊዜ መናገር ካለብኝ፣ ጊዜያችሁን መጨረስ አልፈልግም። በዚህ ጊዜ መናገር ካለብኝ ልክ እንደዚህ አይነት የወረርሽኝ በዓለም እየተፈጠረ ያለፈ ነገር ነው። ይህን ለእኛና በእኛ ዘመን እንደ አዲስ ያደረገው ምንድን ነው? አንድ ከሀብታም ሀገሮች ጀመረ። ሁለት ሀብታም ሀብታሞችን ቁንጮ ቁንጮውን ስለያዘ ጎበዝ ነው በሽታው መቼም ይሄ ጎበዝ በሽታ ነው፣ ቁንጮ ቁንጮውን የያዘ። ሌላው የሚሽከረከረው በአውሮፕላን ነው። ዓለም አንድ መንደር ናት። በዚህ ምክንያት በቀላሉ ዝነኛና ወሬው ደግሞ ወሬኞች ደግሞ በጣም መስተዋል በጣም ዝነኛ አድርጎታል። ስለዚህ በዚህ መሸበር እንደኔ እንደ ሰናይ ካላችሁኝ በሽታው ይዞ ከሚጎዳ ይልቅ ፍርሃቱ፣ ስጋቱ፣ ጭንቀቱ የበለጠ ሰዎችን ይጎዳል ብዬ እገምታለሁ። ሰው ደግሞ ሲጨነቅ የሚያደርገውን ነው የሚያጣ። ይገርማችኋል። አሁን የተረጋጋ ሰው ራሱን በጣም ተረጋግቶ ራሱን የሚጠብቅ ሰው በሽታው እንዳይይዘው የሚያደርገውን ያውቃል። ቢይዘው እንኳን ራሱን እንዴት መከላከል እንዳለበት ተረጋግቶ ያውቃል። ግን ተመልከቱ፣ ያልተረጋጋ የሚረበሽ የተጨነቀ ሰው በሽታው እንዳይዘው የሚያደርገውን ተረጋግቶ አያውቅም። ቢይዘውም እንኳን ከዚያ በሽታ እንደገና ለማገገም በቀላሉ አይችልም። የሚገርማችሁ ነገር ይህን ይመስለኛል። ብዙዎቹ ነገሮች አሁን ብዙ እንደው ከልባችሁ እንድትጸልዩ በጸሎታችሁ እንድታግዟቸው የምፈልገው ጣሊያንን አስቦ፣ ጣሊያኖችን አስቦ፣ ያችን ታላቅ ሀገር አሁን ስለነሱ በበቀደም እኔ ትናንት ሳስብ እንቅልፍ መውሰድ አቅቶ የነበረ አሁን ይመስለኛል እነሱ ሆናችሁ በምታስቡበት ጊዜ ከበሽታው ይልቅ የሚጎዳቸው ሽማግሌዎች አሉ፣ በየቤታቸው የተኙ አሉ፣ በሽተኞች አሏቸው፣ ያልተቀበሩ አስከሬኖች አሏቸው። በጣም ብዙ ችግር አላቸው። ያን ሁሉ በሚያስቡበት ጊዜ ምግብ አለማግኘታቸው የለመዱ በጣም ያደገ ሀገር ነው። ባደገው ሀገር የተለመደውን ነገር ገበያ አለማግኘታቸው ያን በማጣታቸው በጣም ይጎዳቸዋል። ተመልከቱ፣ በጣም ይጎዳቸዋል። አሁን ሊረጋጉና ራሳቸውን ከበሽታው ሊጠብቁ ደግሞ ቢያዙም ተሮ ሊያገግሙ አይችሉም። ለምን? በጣም በጣም አስደናቂ አስጨናቂ ነገር ውስጥ ሆነዋል ማለት ነው። ስለዚህ እኛ ጥንቃቄ ማድረግ ያለብን፣ መጨነቅ የለብንም፣ መረጋጋት አለብን። ቅድም ተናግሬ ያለው እንደ እባብ ብልህ እንደ ርግብ የዋህ ሆነን ይህን ጊዜ ተረጋግተን እርስ በርሳችን እየተሳሰብን እያብረን እየጸለይን በትጋት እየጸለይን በያላችሁበት ይህን ጊዜ እንድናሳልፍ እግዚአብሔር ይርዳን።